እና አንቺ አሁን ደግሞ ብሬክስ የተደበቀ ልጅ አለው ከኔ እያልሽን ነው?
ብሬክስ ሀበሻዊ ከኔ ልጅ ወልዷል።
እና አሁን ከብሬክስ ምንድን ነው የምትፈልጊው?
እንድታውቁልኝ እንጂ።
እና አሁን አንቺን የብሬክስ ምን ብለን እንጥራሽ?
ቅምጡ።
ግንኙነታችሁ እንዴት ነበር? እስኪ አስረጅን።
ምክንያቱም ይሄ የሆነው
እና አሁን ልጅሽ በምን ሁኔታ ላይ ነው ያለው? እስኪ ስለ ልጅሽ አንዳንድ ነገሮችን አጫውችን።
መስዋዕት ከፍዬ አሳድግ።
ብሬክስ ከአንቺ ትክክለኛ ልጅ ስለመውለዱ በምን እናረጋግጥ?
ወይ ደግሞ እሱ ይምጣና ደሙን ይመርመርላችሁ። በዚህ በምላሱ መከበር ነው የሚፈልገው። ስራውም እያስመሰለ ማለት ነው። ጊዜውም ጠብቆ ሁሉም ነገር ፈነዳ።
በዚህ የተነሳ በርካቶች ውሸትሽን ነው እያሉ እየሰደቡሽ ነው። ምን ብለው ሰደቡሽስ? ለሰደቡሽስ ምን ብለሽ ትመልሽላችኋለሽ?
ከተሳደባችሁት ልጀምርና ቅራቅንቦ ብሎኛል። ልጅ እኮ ነው ያዘልኩት ወንድሜ፣ ገንቦ መስሎት ነው።
ከጠለቤት ብሬክስ ነው ያስወጣኝ ብለሻል። እንዴት አድርጎ አስወጣሽ?
ይሄ ነገር ሊሆን የቻለው
ታዲያ ለምን የወሊድ መከላከያ አልተጠቀምሽም? ካስገደደሽ ብሬክስ?
መከላከያም እንዳልጠቀም
እና ሁሉንም በጸጋ አምነሽ ተቀበልሽ? ምንም ነገር አልከበደሽም?
በጣም እየሰቀጠጠኝ ከማላቀው ሰው ጋር።
ያልተፈለገ እርግዝና ሲያጋጥም እንደምታውቂው በርካቶች ጽንስ ያስወጣሉ። አንቺ እንደዚህ አይነት ነገር አልሞከርሽም?
እንዳላስወጣ።
እና አንቺ አሁን ምን ይሁንልኝ ነው የምትይው? ብሬክስ ልጄን ይቀበለኝ ነው የምትይው? እስኪ በግልጽ አብራሪልን፣ ግልጽ አልሆነልንም። እሱ ስለ አንቺ ልጅ ምን እንደሚል ባናቅም
ስንት ዋጋ እንደከፈልኩበት ለልጄ ማለት ነው። እና ብዙ ብዙ አልቅሻለሁ፣ ብዙ ከፍቶኛል፣ ብዙ ተቸግሬያለሁ። እንደ ቀልድ አትዩት። እንደዚህ መጥቼ ስናገር እንደ ቀልድ ማየት የለባችሁም። ሁላችሁም በዚህ ውስጥ ያለፋችሁት ደግሞ።
ሰላም አለይኩም ወራህመቱላህ በረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደው ዛሬም በአዲስ ቪዲዮ ተመልሻለሁ። ዛሬ ደግሞ አዲስ እንግዳ ነው ይዤ የመጣሁት። እንደው ድንቡሽቡሽ ያለች ናት። የሆነ ሰዓት ድንቡሽ የገላ የሚል ዘፈን ወጥቶ ነበር እና ለእሷ የተዘፈነ ሁሉ የምትመስል ድንቡሽቡሽ ያለች እንግዳ ናት። ከብሬክስ ልጅ አለኝ አለች። እንግዳ ጋር ሰፋ ያለ ቆይታ ስላደረኩኝ እናንተው መዝናችሁ ሰምታችሁ አጣርታችሁ፣ እኔ ግን አላህ የላትም አልልም። ከእንግዲያ የሚመጣውን መልስ አይታችሁ እውነታውን ራሳችሁ ማረጋገጥ ትችላላችሁ። በርካታ ጥያቄዎችን ስለጠየኳት ሰዓት እንዲበቃን መግቢያ አላበዛም። ለቻናሌ አዲስ የሆናችሁ subscribe አድርጋችሁ ቪዲዮንም like፣ share ማድረጋችሁን እንዳትረሱ። እናንቺ አሁን ደግሞ ብሬክስ የተደበቀ ልጅ አለው ከኔ እያልሽን ነው?
ብሬክስ ሀበሻዊ ከኔ ልጅ ወልዷል። የ9 ዓመት ወንድ ልጅ አለው።
እና አሁን ከብሬክስ ምንድን ነው የምትፈልጊው?
እንድታውቁልኝ እንጂ ፈጠርልኝ ነገር የለም። ምክንያቱም ልጄ ካሁን በኋላ አድጓል። እግዚአብሔር የተመሰገነ ይሁን። ልጄ ትልቅ ልጅ ሆኗል ማለት ነው። ስለዚህ ያንን በጣም የሚያስቸግረኝን ጊዜ አልፌ ስለመጣሁኝ አሁኑ መንገድ ደግሞ ቀላል ስለሆነ እንድታውቁ ብቻ ነው በቃ።
እና አሁን አንቺን የብሬክስ ምን ብለን እንጥራሽ?
ከመሲ በፊት የነበርኩት ቅምጡ።
ታችሁ እንዴት ነበር? እስኪ አስረጅን።
ምክንያቱም ይሄ የሆነው እኔን አታሎኝ ስለሆነ ነው። ብሬክስ ሀበሻዊ እኔን ጀንጅኖኝ ከኮንትራት ቤት አስወጥቶኝ ነው። የፍቅር እንትንም የለንም በእርግጥ ማለት ነው። እና ከኮንትራት ቤት በምወጣ ሰዓት ሲያስጠፋኝ እንትን የለም፣ እኔ አገር አላቅም እና በወንድምነት ነበር ያስጠፋኝ። ከዛ እሱ እንደፈለገው ተጫወተብኝ ማለት ነው። ከዛ እኔ ደግሞ ምንም ስለማላቅ አረገዝኩኝ። ከዛ ምንም ማድረግ ስለሌለብኝ ወለድኩኝ። ከዛ እሱ ደግሞ ማርገዜን ሲያውቅ ሸሸኝ ማለት ነው። ይሄ ነው የተፈጠረው ነገር ማለት ነው። ግን ያ ሆነ በቃ አሜን ብዬ ተቀበልኩኝ፣ ወለድኩኝ። አንድ አመት አቆይቼ ከባድም ስለሆነ እዚህ ሀገር ልጅ ይዞ ማሳደግ ወደ ሀገሬ 10,000 ሪያል ከፍዬ ወደ ሀገሬ ቤት ላኩኝ ልጄን ማለት ነው። ልጄ አሁን ያለው ቤተሰቦቼ ጋር ነው። በዛን ሰዓት የሚገርማችሁ ነገር ይህን ፎቶ ራሱ ያገኘሁትኝ ከድሮ ስልኬ ላይ ነው እና ፎቶ ራሱ የለኝም። በዛን ሰዓት ፎቶ የመነሳት mood ራሱ የለኝም እና ይቺን ፎቶ ሳገኛት ልጄ በኋላ አባቴ ማን ነው ማለቱ ስለማይቀር አሁንም በእሱ ስም ስለሆነ ትምህርት ቤት የሚጠራው እሱ ባለው ካልድ ጣሰው ነው የሚባለው ትምህርት ቤት ማለት ነው። ነገ እኔ ሀገር ስገባ ልጄን ያው መቼም አባት አይደበቅ፣ ክፉም ይሁን ደግ፣ እኔ አይምሮ እንዲጎዳ አልፈልግም። ልጄ አባትህ ይሄ ነው እለዋለሁ። ምን አገባኝ? ጥሩ አባት ሆኖ ቢገኝም ባይገኝም እኔም የሚጠበቅብኝ ጥሩ እናት ሆኖ መገኘት ስለሆነ ለልጄ አስረዳዋለሁ ማለት ነው።
እና አሁን ልጅሽ በምን ሁኔታ ላይ ነው ያለው? እስኪ ስለ ልጅሽ አንዳንድ ነገሮችን አጫውችን።
የሁሉም መስዋዕት ከፍዬ አሳድጌያለሁኝ። ጥሩ ትምህርት ቤት ነው የሚማረው። እኔ ብቻ እዚህ እየሰራው ብሆንም ብቻ እኔም በቅርብ በትንሽ የተወሰነ ጊዜ ሀገር ገባለሁ። የበለጠ ደግሞ ልጄን በትምህርቱም የበለጠ እንዲጠነክርልኛል እኔም ከጎኑ ስሆን ብዬ አስባለሁኝ። ልጅ ወለድ እንጂ ያድጋል፣ በነገራችን ማለት ነው። ልጅ ወለድ እንጂ ያድጋል እና እኔም ከብሬክስ ወንድ ልጅ አለኝ።
ብሬክስ ከአንቺ ትክክለኛ ልጅ ስለመውለዱ በምን እናረጋግጥ?
ወይ ደግሞ እሱ ይምጣና ደሙን ይመርመርላችሁና ያሳውቃችሁ። እሱ ፈቃደኛ ከሆነ ማለት እሱ ይሸሻል። ምኑ እሱ ለክብሩ የሞተ ነው። በዚህ በምላሱ መከበር ነው የሚፈልገው፣ በስራውም እያስመሰለ ማለት ነው። ትክክል እየሰራ ሳይሆን ማለት ነው። እና ያለው ነገር ይህን ይመስላል። ቤተሰቦቼ ያልነገርኳችሁ የማታውቁ ደግሞ እስከዛሬ ያላወቃችሁ ይቅርታ። እንግዲህ ጊዜም ጠብቆ ሁሉም ነገር ፈነዳ። ላወጣው እራሱ አልፈለኩም ነበረ፣ ግን ያው እስከ መቼ ነው የሚደበቀው ብዬ ከራሴ ጋር ተማከርኩበትና አወጣሁትኝ እላችኋለሁ።
በዚህ የተነሳ በርካቶች ውሸትሽን ነው እያሉ እየሰደቡሽ ነው። ምን ብለው ሰደቡሽስ? ለሰደቡሽስ ምን ብለሽ ትመልሽላቸዋለሽ?
ከተሳደባችሁት ልጀምርና እንዴት እንደሆነ ይሄ ነገር ለምን እንደሆነ ደግሞ ሰፋ አድርጌ ነግራችኋለሁ ማለት ነው። በሚገባችሁ መልኩ አንድ እህቴ ምን ብላ ሰድባኛለች? ፈጣሪ ይገስጽሽ ብላኛለች። እንዴ ምን አድርጌ ነው የሚገስጸኝ? ምን አደረግኩማ? አንዷ እህቴ ደግሞ ካፊር ብላኛለች ማለት ነው። ለምን እንደዚህ እንዳልሽኝ አላቅም። አንድ ወንድሜ ደግሞ ቅራቅንቦ ብሎኛል። ልጅ እኮ ነው ያዘልኩት ወንድሜ፣ ገንቦ መስሎት ነው ቅራቅንቦ ያልከኝ፣ ልጅ ነው። ተሳደቡ፣ ብትሳደቡ ለእኔ ምንም ማለት አይደለም፣ ስድብ ማለት ነው። ምክንያቱም ያለፍኩበትን ህይወት በመናገሬ የምትሳደቡ ከሆነ የእናንተ ጉዳይ ነው። እንግዲህ እሱ የእናንተ ሀሳብ የእናንተ አመለካከት ነው። እንዲሁም ደግሞ ፈጣሪ ያሳድግልሽ፣ አይዞሽ፣ አንቺ ጎበዝ ነሽ ላላችሁኝ ደግሞ ከልብ አመሰግናለሁ ማለት ነው። ውሸት ነው ላላችሁ ደግሞ እሱም የእናንተ አመለካከት ነው። እንግዲህ ሰው እንደ አመለካከቱ ነው ማለት ነው።
ከጠለቤት ብሬክስ ነው ያስወጣኝ ብለሻል። እንዴት አድርጎ አስወጣሽ?
ይሄ ነገር ሊሆን የቻለው በመጣው ሰዓት የነበርኩት ገጠር ውስጥ ነበረ ማለት ነው። ያለሁባቸው አረቦች ደግሞ በጣም ዝቅተኛ ናቸው በኢኮኖሚም እንዲሁም ደግሞ ያሉበት አካባቢ ራሱ ለቴክኖሎጂ ራሱ ብቁ አይደለም እና እኔ ደግሞ ትንሽ በጣም ሰርቼ መለወጥ እፈልጋለሁ። የተቀጣጠለ ፍላጎት አለኝ ስራ የመስራት ማለት ነው። እና በዛ የተነሳ ነው ጠፋ የፈለግኩት ማለት ነው። እና እንደ አጋጣሚ ሆኖ ስልኬ ላይ የተለያዩ ሰዎችን መተዋወቅ ጀመርኩኝ ማለት ነው። በከሻፍ ስልክ የዛን ሰዓት ሁላችሁም ይሄን ነገር በምነግራችሁ ሰዓት ያው ይገባችኋል ብዬ ተስፋ አደርጋለሁ። በዛን ሰዓት ነው ከብሬክስ ጋር የተዋወቅነው ማለት ነው። ከብሬክስ ጋር ተዋወቅን። በወንድምነት ነበር የምናወራው። የሀገሬ ሰው ስለሆነ ይጎዳኛልን ብዬ አላስብም። ሌላ ችግር ይፈጠራል ብዬ አላስብም። ምክንያቱም አንድ አይነት ቋንቋ ስለምንነጋገር ማለት ነው። እና 2 አመት ኮንትራቴን ጨርሼ ስጨርስ መጥፋት ፈለግኩኝ። ወደ ሀገር መግባት አልፈለግኩም። እንዳልቀጥር ደሞዜ 700 ብር ናት። ከዛ ላይ ካርድ ሞልቼ ከዛ ላይ በቃ ለራሴ save አድርጌ ምናምን ስል በቃ በጣም ከባድ ነው። እና የዛን ጊዜ ወጥተሽ ብትሰሪ ደሞዙ ይህን ያህል ነው፣ ውጭ ላይ ሲሰራ አንቺ ጎበዝ ከሆንሽ እንደዚህ ትሰሪያለሽ፣ በፍጥነት ትለወጫለሽ ምናምን እያለ የተለያየ ሰው information ስሰማ አሁን እንደዚህም አለ እንዲህ ለካ ታዲያ ለምን አትተባበረኝም ብዬ እኔ ነገሮችን ቀለል አድርጌ ስላየኋቸውኝ በዛን ሰዓት ያሉትም ነገሮች ሁሉም በቃ መልካም እንደሆኑ ነው የሚታዩኝም የማስባቸውም የማውቀውም ማለት ነው። ከዛ ወጣው ተነጋገርንበት። አበሾች እንዳሉ ከአበሾች ጋር እንደምንቀላቀል ነው የነገሩኝ። ምንም ችግር የለም፣ ካለ ፍላጎቴ ምንም አይነት ችግር እንደማይደርስብኝ ነው የማውቀው የሰማሁት ማለት ነው። ስመጣ ተቀበሉኝ፣ እግዚአብሔር ይመስገን። ተቅሪክስም አለ፣ ሴቱም ወንዱም ያው አንድ ውስጥ ነው። ሳሎን፣ መኝታ፣ kitchen ምናምን ያለበት ውስጥ ማንኛውም ጀማአ ተብሎ ነው የሚኖረው። ያው ሁላችሁም ታውቁታላችሁ። በዛን ሰዓት እኔ በወንድምነት እንዳስወጣኝ ነው የማውቀው። ሌላ ችግር የሴትነት ምናምን ምናምን ምንም አይነት ነገር እንትን አላልኩም፣ አላሰብኩበትም እውነት ለመናገር ማለት ነው። ከዛ እኔ እኮ በወንድምነት ብቻ አይደለም ያስወጣሁሽ ብሎኝ በቃ ነገሮች ሁሉ ተቀያየሩ ማለት ነው። ነገሮች ተቀያየሩብኝ። እኔ ምንም ነገር ላረግ አልቻልኩም። በምንም አይነት system መጠቀም አልቻልኩም። ጥዬ እንዳልወጣ ገባህ ማለት በር ይቆለፋል። ከሰው ፍቃድ ውጭ፣ ከአከራይ ፍቃድ ውጭ ወደ ውጭ መውጣት አልችልም። ተፈጠረ ማለት ነው።
ታዲያ ለምን የወሊድ መከላከያ አልተጠቀምሽም? ካስገደደሽ ብሬክስ?
መከላከያም እንዳልጠቀም፣ መከላከያ ስለ መከላከያ የማውቀው ታሪክ የለም ስለዚህ ሀገር። በቃ ይሄ ነገር ተፈጠረ። ተጠፋው በሳምንቴ ምናምን ስራ ገባሁ ማለት ነው። በዛ በሳምንት ውስጥ ደግሞ የተፈጠረው ችግር ይሄ ነበረ። ከዛ በቃ ምን ላድርግ፣ ምንም ማድረግ ስላልቻልኩኝ ስራ ገባው። ከዛ ወር ስመጣ አንድ ወር ሰርቼ የወሰደኝ ሹፌር አለ የሚያደርስ ስራ ቦታ። ከዛ ከወር ስመጣ ያ ሹፌር ያመጣኛል፣ ያ ሹፌር ስራ ይወስደኛል፣ እረፍት ያመጣኛል ማለት ነው። በዛ መሀል ይመጣ ነበር ማለት ነው። ከዛ በቃ ይሄ ነገር ተፈጠረ።
እና ሁሉንም በጸጋ አምነሽ ተቀበልሽ? ምንም ነገር አልከበደሽም?
በጣም እየሰቀጠጠኝ ከማላውቀው ሰው ጋር እንደዚህ አይነት ነገር ማድረግ ራሱ እንዴት ያስጠላል፣ እንዴት ይደብራል ራሱ ማለት ነው። እና እኔ ይሄ ነገር ይፈጠራል ብዬ ስላላሰብኩኝ ምንም ጥንቃቄ አላደረኩም። ከዛ በቃ አጋጣሚውን ተጠቅሞ እንደዚህ ሆነ። የዛን ሰዓት ብሬክስ እንደዚህ ታዋቂ አይደለም፣ እሱም የሚሰራው ገጠር ነው። ታውቃላችሁ ሁላችሁ ብሬክስ ከሚዲያ በፊት የነበረ ነው። እንዲሁም ደግሞ ከመሲ ጋር ግንኙነት በነበራቸው ሰዓት እኔ ምንም ነገር የማውቀው ታሪክ የለም። እንዲሁም ደግሞ እኔ ባሌም ይሆናል፣ ፍቅረኛ ይሆናል፣ የልጄም አባት ይሆናል ብዬ በፍጹም ሀሳቤን በህልሜ ውስጥም የለም ማለት ነው። ይሄ ነገር የለም በፍጹም ማለት ነው። እንደዚህ አይነት ነገር ይፈጠርብኛል ብዬ በሴትነቴ ነው። ምክንያቱም እኔ ባደግኩበት በብሔረሰብ አካባቢ እንደዚህ ከፍላጎት ውጪ ምንም ነገር የሚደረግ ነገር የለም፣ የሚሆን ነገር የለም። ግን እዚህ ስመጣ የጠበቀኝ ነገር ሌላ ነገር ነው፣ የሆነውም ሌላ ነው። ያው ታውቃላችሁ ወንዶች ጸባይ ትንሽ ከተጠቀሙባችሁ በኋላ ዞር ብሎ ማያችሁ። እኔም ደግሞ ስለማላፈቅረው ስለማላቀውም ብዙም ቦታ አልሰጠሁትም። ግን እርጉዝ መሆኔን ባወቁ ሰዓት
ያልተፈለገ እርግዝና ሲያጋጥም እንደምታውቂው በርካቶች ጽንስ ያስወጣሉ። አንቺ እንደዚህ አይነት ነገር አልሞከርሽም?
እንዳላስወጣው ሀገር አላቅም፣ ሐኪም ቤት አላቅም፣ እንዲሁም ደግሞ መድኃኒት ምን እንደመጠቀም እንዳለብኝ እራሱ አላቅም። ከዛ በቃ ዝም ብዬ እንትን ባልኩ ሰዓት ጊዜውም እየገፋ መጣ። እኔ የሚያወቅኩት እርጉዝ እንደሆንኩኝ በ3 ወር በኋላ ምናምን ነው። እና ከዛ በቃ የሆነ ይሁን ብዬ ተቀበልኩኝ። ፈጣሪ የሰጠን ተቀበልኩኝ። ከዛን በቃ እሱም ከእኔ እየራቀ ሄደ፣ እኔም ከእሱ እየሸሸውኝ ሄድኩኝ። እሱ መቅረቱ እኔን እንደሚጎዳኝም አስቤውም አላቅም። እንዲሁም ደግሞ ስለቀረም ቆጭቶኝ አያውቅም።
እና አንቺ አሁን ምን ይሁንልኝ ነው የምትይው? ብሬክስ ልጄን ይቀበለኝ ነው የምትይው? እስኪ በግልጽ አብራሪልን፣ ግልጽ አልሆነልንም።
እኔ ከሱ ምንም አይነት ነገር ፈልጌ አይደለም። እኔ ልጄን አሳድጋለሁ። ለልጄ ምንም ነገር አላንስም እና ብሬክስ የልጄ አባት ነው ብዬ በ confidence በመናገሬ ራሱ የሚደብራችሁ ሰዎች ካላችሁ ይደብራችሁ። ምክንያቱም እኔ ለቀጣይ ህይወቴ ያልሆነ ነገር አምጥቼ አላወራም። የሌለ ነገር መጥቼ ማውራትም አልፈልግም። እኔ ነገ እንደዚህ እንደሆንኩኝ አልቀርም። ህይወት ትቀጥላለች። እንኳን ከአሁን በኋላ ይቅርና ይህ ሁሉ ህይወት ራሱ ይሄ ዛሬ እንደ ቀላል የማወራው ነገር ራሱ ብዙ ነገር አልፎበታል። ብዙ ብዙ አልቅሻለሁ፣ ብዙ ከፍቶኛል፣ ብዙ ተቸግሬያለሁ። ልጄን ሳሳድግ እየተቸገርኩ ልጅ አዝዬ 5 ወር ሰርቻለሁ። አንድ አመት ነው ልጄ እዚህ ሀገር ውስጥ የቆየው ማለት ነው። አስባችሁታል? ደምሩት ስንት ዋጋ እንደከፈልኩበት ለልጄ ማለት ነው። እና እንደ ቀልድ አትዩት። እንደዚህ መጥቼ ስናገር እንደ ቀልድ ማየት የለባችሁም። ሁላችሁም በዚህ ውስጥ ያለፋችሁት ደግሞ ወይ ደግሞ በአካባቢያችሁ ወይ ደግሞ ያላችሁበት በሰማችሁት ነገር ይኖራል። ምክንያቱም ለእኔ ብቻ አይደለም ይሄ ህይወት ያለፍኩበት፣ እኔ ብቻ አይደለሁም። ብዙ ሰዎችን እያየሁ ተጽናንቻለሁ።
በቃ ገባን። ከብሬክስ ምንም ነገር የምፈልገው ነገር የለም፣ ልጅ አለኝ፣ የኢትዮጵያ ሕዝብ ይህን ይወቅልኝ ነው ያልሽው። እንግዲህ አውቀንልሻል።
እሱ ስለ አንቺ ልጅ ምን ሊል እንደሚችል ባናውቅም እንግዲህ ምላሽ ከሰጠሽ አብረን የምንከታተል ይሆናል። ከብሪክስም ልጅ አለኝ ካለችው ድንቡሽቡሽ ካለችው ልጅ ጋር እያደረግነው ቆይታ ይህን ይመስላል። አድማጮች ምን ተገነዘባችሁ? ምን ተረዳችሁ? የተሰማችሁን comment ላይ አስቀምጡ። በተለይ ሰዎች ይማሩበታል የምትሉትን ነገር comment ላይ አስቀምጡ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሁሉ ቸር ያሰማችሁ፣ ፈጣሪ ይጠብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።